አሁን ይበቃል። የትግራይን መንግስት የሚባለውን ካሁን በኋላ no more ጁንታው ልንለው ይገባል። አመሰግናለሁ።
ወደ አማራ ክልል እየጎረፈ ያለው የትግራይ ህዝብና ይዞት የመጣው ስጋት። ህዝብን እናስተዳድራለን የሚሉ አካላት ፍትሐዊነትን ያስቀደሙ፣ ስነ ምግባራቸውም በሚመሩት ህዝብ ሃይማኖትና ባህል የተገራ መሆን አለበት። ፍትሐዊነትን ያስቀደሙ፣ ስነ ምግባራቸው በአግባቡ የተገራ መሪዎች ደግሞ ሁልጊዜም የሌሎችን ስሜት መጋራት የሚችል ስብዕናን የተላበሱ፣ ለተጎዱና ለታመሙ እንዲሁም ለአቅመ ደካሞች የሚራሩ፣ የማህበረሰብን ፍላጎት የሚያስቀድሙ ናቸው። መቼም እዚህ ላይ ናና ክርክር እንግጠም የሚል አይኖርም። አሁን ላይ በሰሜን ኢትዮጵያ እየሆነ ያለው ነገር ከዚህ ጋር ፈጽሞ የተጣረሰ ነው። ከሰሞኑ የትግራይ ተወላጆች ወደ ጎረቤት ሀገር ኤርትራ እንዲሁም ወደ አጎራባች የአማራና የአፋር ክልሎች በከፍተኛ ቁጥር እየተሰደዱ መሆናቸው እየተነገረ ነው። በአንጻሩ ደግሞ የትግራይን ህዝብ ወክለዋለሁ እያለ እየማለና እየተገዘተ የኖረው ቀንደኛው የትግራይ ህዝብ ጠላት የሽብር ቡድን አሁን ላይ ራሱን የትግራይ መንግስት እያለ እየጠራ ይገኛል። የሽብር ቡድኑ ማንን ይዞ ነው ራሱን የትግራይ መንግስት እያለ የሚጠራው? በብዙ ሺዎች የሚቆጠሩ የትግራይ ተወላጆች የትውልድ ቀያቸውን በመተው የሽብር ቡድኑ ከሌሎች ህዝቦች ጋር እንዳይገናኙ አድርጎ የቆለፈበትን አደገኛ ቁልፍ ሰብረው ወደ አማራና አፋር ክልሎች እንዲሁም ወደ ወንድም የኤርትራ ህዝብ እየተመሙ ነው። ከትግራይ ክልል በብዛት ተፈናቅለው በተለይ ወደ አማራ ክልል እየገቡ ባሉ ስደተኞች ስጋት የገባቸው ማህበረሰቦች ይህን ነገር በጭንቀትና በጥርጣሬ ያዩት ይመስላል። ላብነት ያህል ሌሊቱን ጭምር ተጉዘው በርካታ ቁጥር ያላቸው ተፈናቃዮች ወደ ራያ ቆቦ እየጎረፉ እንደሆነ መረጃዎች ያመለክታሉ። ይህን ተከትሎ የራያ ቆቦ ህዝብ ቁጣውንና ስጋቱን ገልጿል። ህወሓት ይህን ያህል ህዝብ ካለምንም ዓላማ ወደኛ አይልክም፣ አንድ ያቀደው ጥፋት ዓላማ ይኖረዋል፣ ስጋት ገብቶናል ሲሉ ፍራቻቸውን ገልጸዋል። ተፈናቃዮችንም ከአካባቢው በፍጥነት የፌዴራል መንግስት ወደ ሌላ ቦታ እንዲወስዳቸው እየጠየቁ ሲሆን ወንድሞቻችን ናቸው፣ አንድ ህዝብ ነን፣ ነገር ግን ህወሓት መቼም ቢሆን አይታመንም፣ ፖለቲካ ይሰራባቸዋል፣ ከፈለገም ራሱ ጥቃት በመፈጸም ገድሎ የአማራ ህዝብ እንዲህ ያደረገ ይለናል፣ ከትግራይ በሚመጡ ተፈናቃዮች ከባድ ጥንቃቄ ይደረግልን እያሉ ይገኛሉ ይላል የወጣው መረጃ። ታዲያ በተለይም ከመቀሌና ከአክሱም ከፍተኛ ተፈናቃይ ወደ ቆቦና ሰቆጣ እየገባ ነው። ነገሩን በርካቶች በጥርጣሬ እያዩት ይገኛሉ። የተፈናቃዩ ቁጥር ከዕለት ወደ ዕለት እየጨመረ ሲሆን አንዳንድ መረጃዎች እስካሁን ከ60 ሺህ በላይ የትግራይ ተፈናቃዮች ገብተዋል ይላሉ። ተፈናቃዮች በበኩላቸው የትግራይ ህዝብ ተገዶ እንጂ ወዶ ለህወሓት አልገበረም፣ አማራጭ ስላጣ ነው፣ የኢትዮጵያ መንግስት ነጻ ያውጣን ሲሉም ተደምጠዋል። እዚያው ብንሆን እንገደላለን ወይም ረሃብ ይገድለናል፣ እዚህ ስንመጣም ተመሳሳይ ነገር እንዳለ እናስባለን ብለዋል። በርካቶች ከተለያዩ የትግራይ ከተሞችና ከማሰልጠኛ ጣቢያዎች ጭምር አምልጠው መምጣታቸውን ይናገራሉ። ወደ አማራ ክልል ሲመጡ የህወሓት ታጣቂዎች ዋጃና ጥሙጋ አካባቢ መታወቂያ ቀምተው እየቀደዱ ገንዘባቸውንና ሞባይላቸውን እየቀሙ እንደሚሰዷቸውና አንዳንዴም እንደሚገደሉ ነው የሚናገሩት። አሁንም በሰሜን ወሎ ወልዲያና ቆቦ ለህወሓት የሚላላኩ በርካታ ወጣቶች መኖራቸው እየተነገረ ነው። ነዳጅና ገንዘብ ለህወሓት ለማሳለፍ በርካታ ወጣቶች ሙከራ እያደረጉና በቁጥጥር ስርም እየዋሉ ነው። ነዳጁን በጀሪካን እየቀዱ በቆቦ መስመር የሚወስዱ ሲሆን ገንዘቡን ደግሞ በጋሪ ጎማ ውስጥ በመደበቅ ለማሳለፍ ሲሞክሩ በፖሊስ ቁጥጥር ስር በተደጋጋሚ ስለመዋላቸው ነው መረጃዎች የሚያሳዩት። ይህንን የሚፈጽሙት የአካባቢው ወጣቶች ሲሆኑ በአንድ የጎማ ጋሪ እስከ 500 ሺህ ብር ድረስ ደብቀው እንደሚያሳልፉ መረጃዎች ስለመገኘታቸው ነው ታማኝ ምንጮች የሚገልጹት። ወደ አማራ ክልል የገቡ እነዚሁ ተፈናቃዮችን በተመለከተ እየወጡ ያሉ መረጃዎች እንደሚያመላክቱት ከውጭ ሀገርና ከአዲስ አበባ ገንዘብ እየተላከላቸው ነፍሳቸውን የሚያቆዩ ስለመኖራቸው ነው የሚነገረው። ገንዘቡ የሚገባላቸው ህጋዊ በሆነ መንገድ ሲሆን ለአማራ ፖሊስ አባላት ከተላከ በኋላ የአማራ ፖሊስ አባላት ደግሞ ከግል አካውንታቸው በማውጣት ያስረክቧቸዋል። ይህንን ላደረጉላቸው የፖሊስ አባላትም እነዚህ ስደተኞች ምስጋና ቸረዋል። በትግራይ ክልል መታወቂያ ወደ የትኛውም የትግራይ አካባቢ መንቀሳቀስ ስለሚቻል ይህን ዕድል ተጠቅመው ከተለያየ የትግራይ አካባቢዎች ዋጃና አላማጣ ድረስ ይመጣሉ። ዋጃ አካባቢ ውጊያ ቢኖርም የህወሓት ኃይሎች ያላቸውን ስልክና ገንዘብ ወስደውባቸው ባዶ እጃቸውን እንደሚያስወጧቸው ይናገራሉ። የህወሓት ኃይሎችን ካለፉ በኋላ ለአማራ ኃይሎች ምንም አለመያዛቸውን እጃቸውን ወደ ላይ በማድረግ ካረጋገጡ በኋላ ወደ አማራ ክልል ይዘልቃሉ። የአማራ ክልል ልዩ ኃይልና ፖሊስም ሰብስቦ በመኪና በመጫን ወደ ቆቦ እንደሚልካቸው ነው ለቅርብ መረጃ ምንጮች የተናገሩት። አብዛኛዎቹ ትግራይን ለቀው እየወጡ የሚገኙት የሀብታም ልጆችና በዕድሜ የገፉ ሰዎች ናቸው። በገቢ ከፍ ያሉት የትግራይ ተወላጆች እስከ ዛሬ ድረስ ለህወሓት ገንዘብ እየሰጡ ልጆቻቸውን ከዘመቻ የቆዩ ሲሆን አሁን ግን ገንዘባቸው በማለቁ ምክንያት ልጆቻቸውን ለማትረፍ ወደ አማራ ክልል መሰደዳቸውን ነው የሚናገሩት። በገቢ ደህና ከሆኑት ተማሪዎች በተለያየ ምክንያት ወደ ትግራይ ክልል ገብተው በዚያው ታፍነው የቀሩ ሰዎች ከስደተኞች ጋር እየገቡ እንደሆነ ነው በተጨማሪነት የሚገለጸው።
ተፈናቅለው የመጡት የትግራይ ተወላጆች የትግራይ ህዝብ በህወሓት ተስፋ እንደቆረጠ የተናገሩ ሲሆን የፌዴራል መንግስቱ ገብቶ ህወሓትን ከትግራይ ህዝብ እንዲያላቅቀው የተማጸኑም ይገኙበታል። እያንዳንዱን የትግራይ ህዝብ አንቆ ይዞም በመከራ ውስጥ እንዲኖር እያደረገው መሆኑንም ነው የሚገልጹት። እያንዳንዱ ትግራዋይ በየወሩ 15 ኪሎ ዱቄት ለዘማቹ እንደሚያዋጣ የተናገሩ ሲሆን ይህን ያላደረገ የትግራይ ተወላጅ ከፍተኛ ሰቆቃ እንደሚደርስበት ነው የሚነገረው። በአሁኑ ወቅት ወደ አማራ ክልል የሚገባው የትግራይ ተወላጅ ቁጥር በየቀኑ እያደገ ይገኛል። በቆቦ ከተማ ጊዜያዊ መጠለያዎች እየተዘጋጁ እንደሆነ ተሰምቷል። የትግራይን ህዝብ በረሃብ መግደል ለህወሓት አዲሱ አይደለም። ለዚህ ብዙ ማሳያዎችን መጥቀስ ይቻላል። ለማሳያነት አንዱን እንጥቀስ። በደርግ ዘመነ መንግስት በአገራችን በድርቅ ከተጎዱ ኢትዮጵያውያን መካከል የትግራይ ህዝብ ተጠቃሽ ነው። በዚህ ወቅት አሸባሪው ህወሓት ከተባበሩት መንግስታትና ሌሎች ረጂ ድርጅቶች የተገኘን እርዳታ ለትግራይ ህዝብ ሲያደርስ የነበረውን የደርግ መንግስት በመውጋት እርዳታ ለህዝብ እንዳይደርስና እንዲስተጓጎል ሲያደርግ ነበር። ይህን ተከትሎ ለትግራይ ህዝብ ከተባበሩት መንግስታትና ሌሎች ረጂ ድርጅቶች የተገኘን እርዳታ በህወሓት በኩል እንዲደርስ ማድረግ ተጀመረ። ካልሰረቀና ካልገደለ ማስተዳደር የሚያውቀው የህወሓት ቡድን ለትግራይ ህዝብ የመጣውን እርዳታ በመሸጥ የጦር መሳሪያ ገዛ። በዚህም የትግራይን ህዝብ ለከፋ ረሃብና ከፍተኛ ቁጥር ያላቸው ሰዎችም ለሞት መዳረጋቸውን አርያ ገብረ መድህን የተባሉት የህወሓት አንጋፋ ታጋይ ለተለያዩ መገናኛ ብዙሃን መናገራቸው የሚታወስ ነው። የሽብር ቡድኑ ወደ ስልጣን ለመምጣት የትጥቅ ትግል በሚያደርግበት ጊዜ ለትግሉ ማካሄጃው መዘወሪያ በሆነው ማኒፌስቶ እንዳስቀመጠው ለትግራይ ህዝብ መራብና ድህነት እንዲሁም መሰደድ ዋናው ተጠያቂው አድሃሪው የአማራ ህዝብ ነው ይላል። በመሆኑም የአማራን ህዝብ ሳያጠፋ እንደማይተኛም ይጠቁማል። ይህም ፕሮፓጋንዳ በከበሮ ድለቃ አጅቦ ወደ ስልጣን የመጣው የሽብር ቡድኑ ራሱ አገሪቱን በሚመራበት ወቅት ከረሃብ አወጣሃለሁ ያለው የትግራይ ህዝብ ከግማሽ በላይ የሚሆነው የክልሉ ነዋሪ ራሱን መመገብ እንኳን እንዳይችል አድርጎት የሴፍቲኔት ተጠቃሚ ነበር። የትግራይ ህዝብ በሽብር ቡድኑ የፕሮፓጋንዳ ከበሮ ዓይንና ጆሮን አፍኖ ከሽብር ቡድኑ የጥፋት መለከት ውጪ መስማት ተስኖት እንዲሁም በመላው ኢትዮጵያ ብሎም በመላው ዓለም ምን እንደሚሰራ ማየት ተስኖት ለችግር ጊዜ ደራሾቹ የነበሩትን መከላከያንና አጎራባች ክልሎችን በውር ድንብሩ በመውረር ከፍተኛ ውድመት አደረሰ። በዚህም የራሱን ጉሮሮ በራሱ አነቀ። የሽብር ቡድኑም ከራሱ ውጪ ለማንም ግድ ስለሌለው የትግራይ ህዝብ የራሱን ጉሮሮ በራሱ እጅ ፈጥርቆ ሲይዝ ጥሩ ነው በርታ እያለ ከበሮውን ሲደልቅ እውነታውን ማየት ያልቻለው አብዛኛው የትግራይ ህዝብም የጥፋት ቡድኑን የጥፋት ከበሮ በጭብጨባ ተቀበለው። ገዳይ ጠፍቶ እንጂ ሟች ሞልቶ ነበር እንዳለው የአገሬ ሰው የትግራይ ህዝብም መፋለም ያለበት በስሙ እየነገዱ ለዚህ የከፋ ችግር የዳረጉትን የእብድ ስብስቦች ነው። የትግራይ ህዝብ ነገሮችን ሲረዳ ለዚህ ችግር የዳረጉትን አረመኔዎች በራሱ እጅ እንደሚፋለማቸው አያጠራጥርም። አሁንም እውነታውን ሲረዳ መፋለም ጀምሯልና የትግራይ ህዝብ ከተጫነው ቀንበር ራሱን ማላቀቅ አለበት። የትግራይ እናቶች ልጆቻቸውን ለጦርነትና ለስቃይ መዳረግን በቃ ሊሉ ይገባል መልእክታችን ይሁን። ሰላም በምድራችን ላይ ይስፈን።